ታላቁ የታሪክ፣ የሃይማኖት፣ የጥበብ የዋግሹሞቹ አምባ አምባ ጽጌ በአማራ ብሔራዊ ክልላዊ መንግስት በዋግምራ ብሔረሰብ አስተዳደር ውስጥ ከሚገኙት ከውቅር መስቀለ ክርስቶስ ፍልፍል ቤተ ክርስቲያን፣ ሰላምጌ ማርያም፣ ደብረ ወይላና ሌሎችም የኢትዮጵያን አንድ የገዘፈ የታሪክ ክፍል የያዘ ታላቅ ቦታ ነው።
ስብሐት ወክብር ለሥሉስ ቅዱስ ይደሉ ሎሙ ስብሐት ወክብር ለሥሉስ ቅዱስ ይደሉ ስብሐት ወክብር ለሥሉስ ቅዱስ ይደሉ ለአብ ወወልድ ወመንፈስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ለዓለመ ዓለም። ሃሌሉያ ሃሌሉያ ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነግረክሙ አበ ፍቁራን ለቤተ ክርስቲያን እግዚአብሔር ይባርክሙ ወያብርህ አዕይንተ አልባቢክሙ ለሰሚዐ ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
አባ ኃይለ ማርያም ከልጅነታቸው ጀምሮ ወደ ምንኩስና ሕይወት በመግባት በተለያዩ ታላላቅ ገዳማት አገልግለዋል። ከሌሎች መነኮሳትና መናንያን ጋር በመሆንም ብዙ ገዳማትን መስርተዋል። የተረሱ ገዳማትንም ወደ ቀደመ የታሪክና የክብር ቦታቸው መልሰዋል።
መስዋዕተ ኦሪት ከሚሰዋቸው የነበረ፣ ሕገ ኦሪት ስርዓተ ኦሪት የሚካሄድባቸው የነበረ አንዱ ይሄ ነው። ከዚያም በስድስተኛው ክፍለ ዘመን በአፄ ካሌብ ዘመነ መንግስት የአቡነ አረጋዊ ወይም የተስዓቱ ቅዱሳን ደቀ መዝሙር ከእነሱም አንዱ ይህን ገዳም ቆርቁሮት አባ ስምዖን ወይም አባ ዝክረ ማርያም የሚባለው የእነሱ ደቀ መዝሙር ይህን ገዳም ደግሞ ቆርቁሮት እስከ ዘመነ ዛጉዌ ወይም እስከ 12ኛ ክፍለ ዘመን ቆይተዋል።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት አሜን ወአሜን ይበሉ መላእክተ ሰማይ በችላኑ ቃሉ ወሥሉስ አካሉ በማይታበል ቃሉ በሕገ ወንጌሉ በሐጸረ መስቀሉ በተወጋ ጎኑ በፈሰሰ ደሙ መሐርኩ ሰረይኩ ይበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስመ ብዙኃን እለ አኀዙ ወጠኑ ይንግሩ ወይገብሩ ወይምህሩ ግብረ ዘአምኑ በላዕሌነ በከመ መሃሩነ እለ ቀደሙነ ርእዮቶሙ ወተላእክዎሙ በቃሉ ወርቱዓኒ።
አክሱም ሰርጸ ማርያም ማርጉንዶ ይባላል። ማርጉንዶ ጎንደር ይዘው ሄደው ከፍለው ሲመለሱ አይባሽካ በለሳ ይባላል። በለሳ ላይ ጽጌ ድንግልን አገኙ ይባላሉ። ጽጌ ድንግል አግኝተው እንዴት ነው ምንድን ነው ተባብለዋል። መነኩሴ ነኝ። ምን ይዘዋል? ጽላተ ሙሴ ታቦተ ሕግ። እንግዲያማ ከሆነ በእኔ ስም ይተከልና ላስተክል መሬት ልሰጠዎት ብለው ይዘው ወደዚህ ወደ ሀገራቸው ተጓዙ ይባላል። ዋክሱም አሴር የሚባል ደግሞ አሴር አጉርን፣ ሺላንን፣ ባርሸን አቅነን አቅንኙ ያን አቅኙ ደግሞ የአሴር ወታደሮች አደን ሄደው ይህን መነኩሴ አግኝተውታል። ሲያገኙ ጠየቁ። ምንድን ነው ሲባል ደግሞ እንደዚሁ ደግሞ መነኩሴ ነኝ። ምን ይዘዋል? ታቦት ሄደው ለጌታቸው ለአሴር ነግረዋል። ዋክሽም አሴር። ዋክሽም አሴር ሲነግሩ እስከዚቸው ገስግሰው ሄደው ምን ይዘዋል ተባለ። እንደዚሁ ጽላት ይዣለሁ ተባለ። አንተ ሀላቀናሁ ቦታ እንዴት ትቀመጣለህ? ወይም በእኔ ስም ይተከል ወይም ውጣ አሉት። የምን ቸገረኝ መሬት ከሰጡኝማ ይተከል እንጂ በማለት መሬት ሰጡ። ደልድለው በታች የነበሩትን ከላይ አውጥተው ቤተ ክርስቲያን መስርተው ተክለው ያንን አባ ጽጌ ቂርቆስን ተክለው መሬት የት ይሰጣሉ? ግልምንሸዋ ቢገኹኑ አንደኛ መሬት፣ ሁለተኛ ቅርቁ፣ ሶስተኛ ዲቢ ትባላለች። እኒህን ተቀበሉ። ከዚያኛው እዚያ መስርተው ደልድለው ይህንን ሲሰራ 170 160 ደናግል ከታችም ከላይም ተቀምጦ ነበር። ሲኖሩ ሲኖሩ ጊዜ ብዛት መቼም ሰው ኑሮ ኑሮ ለሞት ነው። ጽጌ ድንግል ሞቱ። ጽጌ ድንግል ሲሞቱ በእሳቸው ምትክ ደግሞ አባንቆ ይባላል። አባንቆ ተተኩ መነኩሴ። እዚያ መሀል ደግሞ እሳት ተቃጠለ ይላሉ። እሳት ተቃጥሎ በቃ ብዙ መጻሕፍትም ብዙ ቅርሶችም ተበሉ። ያው እንደነዚህ እንደ ቀራንዮ፣ እንደ መስቀል፣ እንደ እጅ መስቀል ያሉቱ ጠቁረው ከስለው ተገኙ። ሌላው ሁሉ ተበላ። ጽላተ ሙሴው ታቦተ ሕጉ ግን ከወይራ ተገኝቶ ዋክሽም ጋንጉል ናቸው። ምን ይደረጋል? ከዚህ ባዶ ተራራ ከሚኖረውማ ሰው ካለ ከታች እናውርድ በማለት እዚያ አውርደው እስካሁን ሲገለገል ሲሰራ ነው።
አምባ ጽጌ እንደ አርኪኦሎጂ፣ እንደ ቅሪት አርኪኦሎጂ ብቻ ሳይሆን artifacts ም አሉ። ከእነሱ አንጻር ካየኸው ያሉትን ቅሪቶች በሶስት አይነት ነገር ከፍለህ ማየት ትችላለህ። አንደኛው exactly archaeological የምትለው ነው። በቁፋሮ የምታገኘው የህንፃ ፍርስራሾች ቅሪቶች አሉ፣ ባድማዎች የምንላቸው ማለት ነው። እንደ archaeological site ከወሰደ የምንወስደው እሱን ነው። ከዛ በኋላ ደግሞ artifacts ወይም ደግሞ መገልገያ ቁሶች የምንላቸው አሉ። መስቀሎች፣ ለምሳሌ ሶስት አይነት የተለያዩ መስቀሎች አሉ። በሶስተኛ ደረጃ የምትወስደው የ graphic record የምትለው የብራና ጽሁፍ፣ ጥንታዊ የሆኑ ጽሁፎች ማለት ነው። እዚህ በመሰረታዊነት እነዚህ ሶስት ታሪካዊ ቁሶች አሉ ማለት ነው። መጀመሪያ ልትወስድ የምትችለው ያለውን material evidence ቅሪት የቁስ ቅሪት ነው የምትወስደው። የቁስ ቅሪቱን የወሰድከው እንደሆነ እኔ እስካሁን በሚገባኝ ልኩን በጠበቀ research ተሰርተዋል ባልልም እስካሁን ባለኝ እይታ ግን ወደ ኦሪት የሚወስድ ነገር አልታየም። ሰቆጣ ከተማ የምታገኘው መድኃኔዓለም ጋር በስፋት በቅርጽ ሳይቀር የሚገናኝ ነው እና እንደውም የኔ ግምት በኋለኛው ዘመን አይደለም በዛጉዌ ዘመን አይደለም በኦሪት ዘመን በኋለኛው ዘመን ሁላ ሊሆን ይችላል የተሰራው። Like የነገስታት የሚታሰሩበት አምባ በነበረበት ጊዜ ያኔ የተሰራ ነው የሚመስለው። በሁለተኛ ደረጃ የምትወስደው ቂርቆስ ነው። እዛ ያለው ቤተክርስቲያን ቂርቆስ ነው። የቂርቆስን ታሪክ ነው የምትወስደው ማለት ነው። የገዳሙ አባ መኔት ያሉን በ12ኛው ክፍለ ዘመን እንደተሰራ እንደተደበረ እንደ ደብር አምባው ላይ የተሰራው ነው ያሉት። የቂርቆስንም ታሪክ ስትወስድ ተመሳሳይ ጊዜ ነው። በእኔ እምነት የቅሪቶቹንም ስታይ ከገዳሙ ስያሜም ስትወስድ የዛጉዌ ዘመን ነው የሚለው ነገር ያመዝናል። ከዛ ውጭ ግን ምናልባት የጥንት ሊያደርገው ይችላል የሚባለው ነገር አሰራሩ ላይ የተጠቀሙበት mortar ወይም ዘፍጥ የሚባለው ድንጋይና ድንጋይ የምታያይዝበት ማያያዣው እስካሁን አይተነው አናውቅም።
ምናልባት የቅርብ ጊዜ፣ ቅድም እንዳልኩት የቅርብ ጊዜ ህንፃ ከሆነ ለምን ሌሎች ቦታ ላይ አናየውም ብለህ ልትጠይቅ ትችላለህ። እዛ ላይ የተጠቀሙበት mortar sand ነው፣ silica sand ነው፣ ነጭ sand ነው ስታየውም ራሱ ማለት ነው። Sand በተፈጥሮ ውሃ አይችልም፣ የሚፈረካከስ ነው። ያ ግን ዛሬ ድረስ ታየዋለህ። ዝናብ እየፈረሰበት እየፈሰሰበት፣ ፀሐይ እየመታው፣ ብርድ እየመታው ልክ የድንጋይ ያህል ጠንካራ ነው ሞርታሩ። አውጥተህ ራሱ ፈርክሰህ በድንጋይ ቀጥቅጠህ ስታየው አሸዋ ነው። አሸዋውን ግን ምን እንዳያይዘው አታውቅም። ይሄ ትንሽ አዶ ነው፣ ሌላ ቦታ አይቼ አላውቅም በግሌ ማለት ነው። የመጀመሪያው አባ ጽጌ ስለመሆናቸው የሚያሳዩት ነገር ለኔ በግሌ የማነሳው ነገር እዛው ቂርቆስ ደብር ውስጥ ያለው ብራና ነው። ብራናው እስካሁን carbon date አልተደረገም። ያ facility እስካሁን የለንም። ሊቆይም ይችላል date እስኪደረግ ድረስ። ግን የ paleographic የሚባል የራሱ የምታይበት በጽሁፎቹ ዲዛይን፣ አጻጻፍ የየትኛው ክፍለ ዘመን አካባቢ እንደሆነ መናገር ይቻላል። ከዛ አንጻር ስታየው ያ ብራና አባ ጽጌ ድንግል እንዳዘጋጁት የሚነገር ወንጌል ነው። አራቱን ወንጌላት የያዘ ብራና ነው። የብራናውን calligraphic record ስታይ ከጎንደሮቹ መነሳት በፊት የነበረ የአጻጻፍ ስልት ነው። የግዕዙንም ወሰደው ራሱ የጽሁፎቹ ዲዛይንን ብትወስድ ያን የሚያሳይ ነው። ስለዚህ ምናልባት የጽሁፉ ዲዛይን ላይ depend ካደረግን የመጀመሪያው አባ ጽጌ ሊሆኑ ይችላሉ ማለት ነው።
አሸራው የምታዩት ቤተክርስቲያን ሁለት ሐውልቶች ያሉበት፣ አሰራሩ ሁሉ እንደምታዩት የኦሪት አሰራር ነው ያለ። እንግዲህ ዋና እውቅና ያገኘው ደግሞ ከኦሪት በላይ በአቡነ ጽጌ ድንግል ነው እውቅና ያገኘው። ይሄ ቤተክርስቲያን እንደምታዩ ከነ ክቡ አሁን የፈራረሰው አሸራውም አለ። 3 ሜትር ያህል ቤተክርስቲያኑ ከነ ቤተ መቅደሱ አለ። ቤተ መቅደሱ ደግሞ የሆነው ሁለት ምሰሶ አለ። ያለ መዝጊያ ልክ እንደ ሕገ ኦሪት በመጋረጃ እንዲገለገል እንደነበረ በአቡነ ጽጌ ድንግል ደግሞ ያው ያንን ቤተክርስቲያን ሰማዕቱ ታቦተ ቅዱስ ቂርቆስ አስገብተው እንደሚገለገል እየተገለገለ እስከ ዋግሹም ጓንጉል ቆይተው ከዋግሹም ጓንጉል በኋላ ነው ይህን እንደዚህ የሆነው ቤተክርስቲያኑ። ቤተክርስቲያን ተነስተው ወደ ማይዳማ ቦታ በወሰዱበት ሰዓት ይህንን ቦታ ፈራርሶ እንዲህ ብሎ እንዲህ ሆኖ ታይቷላችሁ ማለት ነው። አቡነ ጽጌ ድንግል ጀምሮ እስከ አባ አንቆ የነበሩ አበምኔቶች ከዚህ ቤት እንዳለፉ ነው አባቶቻችን የሚነግሩና። እንግዲህ እኒህ ቦታ እንደምታዩ ጎተራ የእህል መያዣ ይባላል። እኒህ የእህል መያዣ ለአባቶች በአራት ማዕዘን አሳርሰው ወይም አርሰው አምርተው ባመጡበት ሰዓት እዚህ ያሰፍሩበት ነበረ። አሁን የተመላው አፈርም ድንጋይም አለው። መሰረቱ ላይ ከመሰረቱ ድንጋይ ነው። ከመሰረቱ ውስጥ ታች ጭንጫ ነው ያለ። ከጭንጫ ይዞ የወጣ ነው። አሁን ከጊዜ ብዛት ሲፈራረስ እየፈራረሰ ሲሄድ ያው ውስጡ አፈርና ድንጋይ ሞላ። በዙሪያው እንደምታዩት ድንጋዮች ሁሉ ከዚህ የፈራረሰው እዚህ የወደቁ ናቸው። የቅዱሳን አባቶቻችን በጭንጫና እንደዚህ ጭንጫና በእንጨት እየቀረጹ ዲዛይን ወይም ፕላን ያስቀምጡ ነበረ።
ብርሃኑ ከሰመረላቸው በኋላ በዚያ በብርሃኑ በቀረጹት በነደፉት ቤተክርስቲያኗ ይሰሯት ነበረ። ይችን ቤተክርስቲያን ሲሰሯት ደግሞ ያው በዚች ብርሃን ነው የሰሯት። የምታዩዋት ቤተክርስቲያኗ እዚህ ብርሃን ነው የሰሯት ይችን ቤተክርስቲያን ማለት ነው። እና ምሳሌው የቤተክርስቲያን ምሳሌ ነው ይሄ ቦታ። ይችን እንደ መቅደሱና ዙሪያዋ እንደምታዩዋት ይችን ቅድስቷ ደግሞ ዙሪያ ያው እስከዚህ የዞረ አራት ማዕዘን እንደ መቅደሰ ሰሎሞን እንደ ኦሪት፣ ሌላኛው ደግሞ ግንዛቤ ይወስዳል። እንደዚህ አድርጎ መስቀሎች እንደሚቀረጹ የቤተ ክርስቲያኖች መስቀሎች እዚህ ያሉ በዙሪያው እንደ ጠራ የተቀመጡ የእነሱ አምሳያም አለ። ይኸው ደግሞ እንደምታዩ ገበጣ ይባላል። ድሮ የዋግሽሞች ልጆች ያን ገበጣ ደግሞ ጉድጓዶች የምታዩዋቸው እዚህ እየተጫወቱ ጊዜያቸው ሰዓታቸው የሚያሳልፉበት የነበረ ነው። ከዛ ጭምር ደግሞ ከጊዜ በኋላ ደግሞ ሽፍቶች እዚህ ተሰፍረው ይህን ገበጣ ሲጫወቱበት የነበረ ነው። ከዛ አልፎ ደግሞ ያው በዚህ በገደሉ አፋፍ ያለው አፈሙዛቸው እዚህ አስቀምጠው ጠላት በሚመጣበት ሽፍቶች ወይም ነገስታት ሊይዟቸው በመጡበት ሰዓት በዚህ ሆነው እየተኮሱ አፈሙዙ አስቀምጠው ጠምደው ሲያስቀምጡበት የነበረ ነውና ስለዚህ ያው አሻራቸው እስከ ዛሬ ድረስ አለ ማለት ነው። አቡነ ጽጌ ድንግል ሕገ ወንጌሉ ለልጆቻቸው ሲያስተምሩ፣ ሕገ ምንኩስና ሲያስተምሩ ከዚህ ወንበር ቁመው ማህበሩ ደግሞ በግራና በቀኝ ሆነው ሲያስተምሩበት የነበረ፣ ሕገ እግዚአብሔር የሚያስተምሩበት የነበረ፣ ልጆቻቸው የመንፈስ ቅዱስ አስተምሮ ለብቃት ለቅድስና የሚያውቁበት የነበረ ወንበር ነው። ጠላ ይሁን ለውሃ ማምጫ የሚጠቀሙበት ያለ ነበረ። አባታችን ጽጌ ድንግል ከዚህ ቦታ ማህበሩ አስተምረው ማህበሩ መርተው ሱባኤ ለመግባት በሚሄዱበት ሰዓት ከዚህ ታች ወርደው ጥጉ ጥጉ በሚሄዱበት ሰዓት አጋንንቱ የበጎ ጠላት አጋንንት ይህን ድንጋይ ፈንቅለው እሳቸው ሊጨፈልቅ እሳቸው ሊያጠፋ ቦታው ምድረ ባዳ ሊያደርግ ባሰበ ጊዜ በመንፈስ ቅዱስ አውቆ አባታችን ጽጌ ድንግል በመስቀላቸው አንተ ድንጋይ በስመ ሥላሴ ቁም ብለው አቁመውት እስከ ዛሬ ድረስ አለ። ድንጋዩ እንደምታዩት የያዘው ነገር የለም፣ ግን በእግዚአብሔር ኃይል ነው ዝም ብሎ ቆሞ ያለ። አባቶች እንደሚናገሩ የኦሪት መስዋዕት የሚሰዋበት የነበረ ጉድጓድ ነው ይላሉ። ስለዚህ እግዚአብሔር አምላክ ካሉበት ጉድጓዶች አራት ጉድጓዶች አሉ። ጥልቀታቸው ከአናሳ ቢሆን ዙሮ ዙራ ወደ አራት ጉድጓዶች አሉ። ፈላስፋን ስለነበሩ አባቶቻችን ከተለያየ እጽዋት ቀምመው እዚች ቦታ እዚች የምናያት አውክተው እዚች ያለች ደግሞ እንደምታዩዋት በዚች ቀንሰው በብር አድርጎ ብራና የሚጽፉበት የነበረ ናቸው። ከዚህ ውጭ ደግሞ ጎሸ መሳይ፣ የተለያዩ ቡቅል መሳይ ምናምን መሳይ የሚወቀጥባት የነበረች ናት። አሁንም እየተጠቀምናቸው አለን ማለት ነው።
ስምዓኒ እግዚኦ።
ጸሎትየ።
ጸሎትየ።
ሃሌሉያ።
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 ወይብጻሕ ቅድሜከ ገዓርየ።
ወይብጻሕ ቅድሜከ ገዓርየ።
ሃሌሉያ።
ሃሌሉያ።
ሃሌሉያ። ወኢትሚጥ ገጸከ እምኔየ።
ሃሌሉያ። ወኢትሚጥ ገጸከ እምኔየ። የአቡነ ጽጌ ድንግል ድርሰቶች እንግዲህ እንደየስጦታው ነው። ስጦታቸው እመቤታችን የፈቀደችላቸው የስደቷ ድርሰት እንዲደርሱ ነው። የስደቷ ደግሞ ማሕሌተ ጽጌ የሚባለው ከመስከረም 26 ጀምሮ እስከ ህዳር 6 የሚቆሙት ሊቃውንተ ቤተ ክርስቲያን ስለ ስደቷ ነው የሚያወሳው፣ ስለ ስደቷ ነው። እዚያ ደግሞ ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለ ሥላሴ እየመሰለ ነው የሚናገረው። ከጽጌና ከሰቆቃወ ድንግል እያወጡ ይቆማሉ። እግዚአብሔር ያስመሰግኑታል ወይም እግዚአብሔር ያመሰግኑታል። ያሬድ ዜማ አዋጥተው አቡነ ጽጌ ድንግል ከሊቃውንት አንዱ ሊቅ ስለነበሩ ራሳቸው ነው ዜማ አጣጥመው ለሊቃውንት እንዲመች አድርገው ለቤተ ክርስቲያን አገልግሎት እንዲውል ያደረጉ አቡነ ጽጌ ድንግል ራሳቸው ናቸው።
አክሊለ ጽጌ ማርያም ለጊዮርጊስ።
ዋግሹሞች የዛጉዌ ሥርወ መንግስትን ከመመስረት ጀምሮ በመካከለኛው የኢትዮጵያ ዘመን በእያንዳንዱ የታሪክ ክፍል ለሀገሪቱ ታላቅ ስራን ፈጽመዋል። ስርዓተ መንግስታቸውና የክርስትና ሕይወታቸውም ጠንካራ እንደነበር፣ በዘመኑም የተመሰከረላቸው ጦረኞች እንደነበሩ በተለያዩ የታሪክ ድርሳናት ተጽፎ እናገኘዋለን።
በኢትዮጵያ ውስጥ እነዚህ flat topped mountain የሆኑ አካባቢዎችን ባየን ቁጥር አንድ ሃይማኖታዊ መዳረሻ የመሆን እድላቸው በጣም ሰፊ ነው። ሁለተኛ እንደዚህ የ royal prison የመሆን እድል አላቸው። ከዛ በዘለለ እንደዚህ የሽፍትነት ወይም ደግሞ በወቅቱ ከማዕከላዊ መንግስት ጋር ሽኩቻ ውስጥ የሚገቡ የተለያዩ ገዢ መሳፍንቶች እንደ ጊዜ ማሳለፊያነት ይጠቀሟቸዋል ማለት ነው። በተመሳሳይ አምባጽጌም ላይ የምናገኘው ታሪክ ይሄ ነው ማለት ነው። የቦታው ተፈጥሯዊነት የዛ flat topped mountain መሆኑ ብቻ ለዛ ነገር ይጋብዘዋል ማለት ነው።
ዶክተር ውዱ ጣፈጠ በአዲስ አበባ ዩኒቨርሲቲ የታሪክ መምህር ናቸው። ዶክተር ውዱ አምባ ጽጌ ለብዙ ዓመታት የሃይማኖትና የታሪክ ቦታ እንደነበረ የሚያሳይ ጥናት አድርገዋል።
አምባጽጌ እንግዲህ የሚገኘው በዋግ አውራጃ ውስጥ ጀርባ ነው የሚገኘው። ነገር ግን ዋግሹም ክንፉ የሚባሉ ሰው ነበሩ። ዋግሹም ክንፉ በ1840ዎቹ ዓመተ ምህረት እንደሞቱ የእሳቸው ልጅ ዋግሹም በሚሆንበት ጊዜ ዋግሹም ወሰን ነበረ ስልጣን ውስጥ የመጣው። ዋግሹም ወሰን ደግሞ ሞተ እና እሱ የገዳዩም አልታወቀም፣ ዋግሹም ወሰን ማን እንደገደላቸው። ከዛ በኋላ ዋግሹም ተፈሪ ለስልጣን ወደ ዋግሹምነት ስልጣን መጡ ማለት ነው። ከ1842 እስከ 74 ዓመት በነገሱበት ጊዜ ነበረ እና ይህም ደግሞ የምክንያት የምናገኘው ክራምፍ የተባለ የአንድ ፈረንጅ ሰው የነበረ ኢትዮጵያ ውስጥ ባገኘውና ትቶልን በሄደው መጽሐፍ ውስጥ ነው የምናገኘው። ዋግሹም ተፈሪ ዋግሹም በሚሆኑበት ጊዜ ሕፃን ልጅ ነበሩ። ሕፃን ልጅ እንዴት ወደ እንትን ስልጣን ይመጣል በማለት የዋግሹም ገብረ መድኅን፣ የኛው ደግሞ እህታቸው ልጅ እንደማለት ነው። ዋግሹም ገብረ መድኅን ከአባቱ ከዋግሹም ክንፉ እናቱ በትሃ የምትባል ነበረች። ስልጣን አልነበረውም እና የኛውን ሰውዬ ዋግሹም ተፈሪ ማስወገድ ፈለገ። በዚህ ምክንያት ዋግሹም ተፈሪን አስወግዶ ወደ እስረኛ አድርጎ ወደ ጀርባ ላካቸው ማለት ነው። ይህም በሚሆንበት ጊዜ አምባጽጌ ጀርባ ውስጥ ነው ያለችው፣ ዋግ ውስጥ ነው ያለችው። በጣም ብዙ ጊዜ እዛ ታስረው የነበሩ ስለሆኑ ይሄ ግጥም የተገጠመው በዛ ጊዜ ነው። እናት የለ ድሃ፣ አባት የለ ድሃ፣ እኔን ያሳደገኝ የአምባጽጌ ውሃ ብለው ግጥም መግጠም የቻሉበት ዘመን እና በጊዜው ይሰራ የነበረው በዚህ ምክንያት ነው።
ሁለተኛ ላይ ግልጋሎት እንደዋለ በጽሁፍ የምናገኘው ነገር ዋግሹም ጓንጉል ብሩ ናቸው። ዋግሹም ጓንጉል ብሩ የብሩ ገብረ መድኅን ልጅ ናቸው። እንግዲህ እሳቸው ከ1887 እስከ 1898 የአገውን ሕዝብ ያስተዳደሩ ገዢ ናቸው። አንድ ዋግሹም ናቸው። በወቅቱ ደጃች ስዩም፣ ደጃዝማች ክንፉ፣ ዳህና ሹም አቤ ሁለቱ ወንድሞቻቸው ናቸው። ክንፉና ስዩም የራሳቸው ወንድም ናቸው። እነሱን በወቅቱ ከሸዋ መሳፍንት ጋር አብረው ባልጋቸውን ለመገልበጥ እየሞከሩ እንደነበር ስለደረሱባቸው ወደ አምባጽጌ በግዞት ያስቀምጧቸዋል ማለት ነው። ይህ ሲሆን እንግዲህ በወቅቱ ገዳም ነበረ። የአምባጽጌ ስፍራ በገዳምነት ግልጋሎት ይውል ነበረ። ጀርባ ጨርቆስን አሁን ወዳለበት ስፍራ አውርደው እዛ ላይ ሙሉ በሙሉ የልዑላን ማገጃነት ስፍራነቱን አስመልሰዋል ማለት ነው ከረዥም ጊዜ በኋላ። ያ ከሆነ በኋላ ደጃዝማች ስዩም፣ ደጃዝማች ክንፉና ዳህና ሹም አቤን እዛ ቦታ ላይ አውጥተው አሰሯቸው ማለት ነው።
ዋግሹሞች ራሳቸው claim የሚጠይቁት እንደ emperor ነው ባይዘው የሚያዩት፣ ራሳቸው እንደ አጼ ነው የሚያዩት። ይሄ ደግሞ የሚመነጨው ከነበረው undertaking ነው። አጼ ምኒልክን ስትመለከት ወይ አጼ ቴዎድሮስ ስትመለከት እጅ የማይነሳ ዋግሹም ካለ still act እያደረገ ያለው እንደ state ነው ማለት ነው። ራሱን የቻለ እንትን ነው ማለት። ስለዚህ የራሳቸው የሆነ royal prison ቢኖራቸው አያስገርምም ማለት ነው።
ዋግሹሞቹ የሚታሰሩበት ጠንካራ ቦታ በመሆኑ ሌላ ደመኛም ጠበኛም ከነሱ ጋር ገብቶ እንዳያስፈታቸው ለማድረግ ጥብቅ ቁጥጥር የሚያደርጉበት ቦታ ስለነበር ነው። ነገር ግን ስላልተጻፈ ይህንን ታሪክ ማግኘት አልቻለም። የዋግሹም ተፈሪ ግን ስለነበሩና ይህንን ታሪክ ደግሞ የሰሙ ሰዎች ስለነገሩ ነው እንጂ ይህንን አምባጽጌን የምናውቀው፣ ሌላ ሰዎች የታሰሩ መሆኑና ለመሆኑ የምናውቅበት ነገር የለንም።
እና ደግሞ ግምት ቢኖረን ደግሞ ማስረጃ ካላገኘን ትክክል ልንሆን አንችልም ማለት ነው። ነገር ግን የቦታውን ጥንካሬ በምናይበት ጊዜ ተራራማ በመሆኑ፣ በዛፍ የተከበበ በመሆኑ፣ ከዛ ላይ ለመውጣት ደግሞ ዳገት ቦታ ስለሆነ ቦታው እንደ ልብ ለመውጣት እንደ ልብ ለመውረድ ስለማይቻል አመችነቱን በምናይበት ጊዜ እውነትም የማሰሪያ ቦታ የነበረ ይመስላል።
የጎንደር ነገስታት ወህኒ አምባ እንደተጠቀሙ፣ የሸዋ ነገስታት አምባ ግሸንን እንደተጠቀሙ፣ የአክሱም ነገስታት ደብረ ዳሞ እንደተጠቀሙ፣ የአገው ገዢዎችም እንደገና አምባ ጽጌን ሊጠቀሙ ችለዋል ማለት ነው። ይሄ የቦታው ተፈጥሮ ያቀማመጡ ለዛ የሚጋብዝ ስለሆነ ማለት ነው።
Royal prison ማለት torture ያለበት ምናምን ማለት አይደለም። Royal prison ካል ከተራው prison፣ ከተራው እስር ቤት የተለየ፣ ልዑላኖች በሚገባ የሚያድጉበት፣ በጥበብ በትምህርት የሚያድጉበት፣ በስነ ምግባር የሚያድጉበት center ነበር ማለት ነው። የኢትዮጵያ ታሪክ ይሄ ነው የሚገልጸው።
ሕዝበ እስራኤል ስማዕ እስራኤል ከመ ይግነዩ ለስምከ ቅዱስ ወኢያእመሩ ወናፍቁ ለኵሉ መዓልተ። መናብርተ ቤተ ወተዚአኖ ዳህና ለኢየሩሳሌም ወፍሥሓሆሙ ለእለ ያፈቅሩ ስመከ። ይኩን ሰላም በኃይልከ ወትፍሥሕት ምስለ ማኅበረ ክነፊከ። በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ ወበእንተ ቤተ እግዚአብሔር ወበእንተ ቤተ እግዚአብሔር አምላኪየ ኀሠሥ ሠናይተ።
ባርክኒ ጽድቀ ጉባኤ ቃና እምየ፣ ቅኔ ሊቃውንት ዕፀ አምጣነ አቅረብኩ ነየ። ባርክኒ ጽድቀ ጉባኤ ቃና እምየ፣ ቅኔ ሊቃውንት ዕፀ አምጣነ አቅረብኩ ነየ።
በለው እስቲ ፍታው ትርጉሙን።
ያው ጉባኤ ቃና እናቴ መርቂኝ፣ የሊቃውንት ቅኔ እንጨትን አምጥቼልሻለሁና መርቂኝ ነው። ጉባኤ ቃና እየጀመርን ስለሆነ ማለት ነው።
እዚህ የነበረው ሽፍታ በዘመነ አፄ ኃይለ ሥላሴ ዘመነ መንግስት የተያዘው ሰውዬ ሀኒታ ገብሩ ይባላል። የያዘው ሰውዬ ደግሞ ተለሽም ገብሩ ይባላል። የምታዩት በሯ ይህች ናት። ገበጣ በሚጫወት ጊዜ ተለሽም ገብሩ ደግሞ በስተምዕራብ በኩል መጥቶ ሩጦ በመገስገስ ሰውየውን አቅፎ ደግፎ ይዞታል፣ ጨብጦ እጅ ያደረገው ማለት ነው። ከአምባጽጌ ጀምሮ ወደ አምደ ወርቅ፣ አምደ ወርቅ ማለት ደሃና አስገባቸውና ለመንግስት አስረከበ። ያንንም ብሰደው ደርሶ ይመለሳል፣ ያንንም ብሰደው ደርሶ ይመለሳል። የዳማ ባለቤት ያተለሽም ገብሩ የልቤ ያደርሳል ተብሎ ተገጥሞለት ለሱ ጀርባን ለሚስቱ ተላጌን ርስት ጉልት ተሰጥቶት ሲመራ ነበረ ማለት ነው።
ዋግሹም ጌታነህ ናቸው እንግዲህ በአገዎች ስርወ የዋግሹምነት አልጋ የመጨረሻ ፍጻሜ ዋግሹም ማለት እንችላለን። እሳቸውን የመጨረሻ ዋግሹም ናቸው ማለት ነው። ማዕከላዊ መንግስቱ ጋር ለመገናኘት ወደ አዲስ አበባ በሄዱበት ጊዜ ስለዚህ ስንኝ ይሰማሉ ማለት ነው። እናት የለኝ ድሃ አባት የለኝ ድሃ እኔን ያሳደገኝ አምባ ጽጌ ውሃ ስለሚለው ይሰማሉ። እንግዲህ ቦታ በእኛም ዘመን ላይ ተሸሽጎ እንደኖረው በዛም ዘመን ላይ ብዙ እስከ ዋግሹሞች ድረስ የመዘንጋት እጣ ገጥሞት ነበር ማለት ነው። ያ ከሆነ ቦታ ይህም ቦታ ማየት አለ መጎብኘት አለብኝ ብሎ ነበር። አንድም የእሳቸውም የበታ ቤተሰብ ናቸው። ዋግሹምነታቸው የሚመዘዝ ነው በአንድ ወገን ማለት ነው። ስለዚህ ያን ቦታ ማየት አለብኝ ብለው የመጨረሻውን ጉብኝት ያደረጉት እዛ ስፍራ ላይ ባጀባ፣ ከፍተኛ አጀባ ይዘው ሂደው ቦታው ላይ ጉብኝት ያደረጉት ዋግሹም ጌታነህ ናቸው ማለት ነው።
በአምባ ጽጌ ገዳም ክህነተ ስልጣን ያላቸው ዲያቆናትና ቀሳውስት ባለመኖራቸው ምክንያት አባ ኃይለ ማርያም ብቻቸውን በመሆን ዘወትር በሌሊት እየተነሱ በመጀመሪያ በወንዶች ገዳም በሚገኘው የቅድስት ሥላሴ ቤተ ክርስቲያን ሥርዓተ ቅዳሴውን ያከናውናሉ። በመቀጠል ደግሞ የቅዱስ ላሊበላ ቤተ ክርስቲያን ወደሚገኝበት የሴቶች ገዳም በማምራት ይቀድሳሉ፣ ኪዳንና ጸሎት ያደርሳሉ።
አይ እዝን ዘይክል ሰሚዖቶ ወልብ ዘይክል አግምሮቶ ሕሊና ዘይክል ኀልዮቶ ወአውጽኦቶ ወትንሲተ ነግረክሙ መጠነ ተክለነ እግዝእትነ ተነግር አዳም እስከ አብርሃም።
እኔ መንገድ ላይ እየሄድኩኝ ያለሁኝ እዚያ ትክል ድንጋይ ከተባለ ቦታ አንድ ትልቅ አባት ነበሩ። በባሕታዊ ራቆታቸው የነበሩ፣ ከአስፋልት አውቆ አበዴ ሆነው የሚኖሩ፣ እሳቸው ነው። ይሄ ቦታ በዋግ አንድ ሁለት ቦታ አለ። እነሱ ገዳም ትቆረቁራቸዋለህ፣ ገዳም ታቀናቸዋለህ፣ የወደቁ ቦታ አሉ፣ እነሱም ታነሳቸዋለህ ብለው እሳቸው ነው መርተው ወደዚህ ቦታ የሰደዱኝ። ታቦተ ቂርቆስ ይዘው መጥተው ሲቀድሱባቸው የነበሩ መቋረቢያውና ቤተልሔሟ ነው ያገኘሁት እንጂ ሌላ ያገኘሁት ነገር የለም።
የውሃ እጥረትና የቤት እጥረት አለብን። ያው መናኝ ሲባል ከሰው ተለይቶ ጸሎትም ሆነ ምን ሆነ ማድረግ ያለበት ብቻውን ነው። ግን እኛ አሁን ያለነው እነሱ ጋር ነው። እንግዲያስ ምናምን ሆነ እነሱ ጋር ነው ያለነው። ግዴታ የምግብ ቤትና የጸሎት ቤት መለየት ነበረበት። ግን ቤት ከመለየቱ አንፃር አብረን አለን ሁሉ ነገር ማለት ነው።
በንግድና ኢንዱስትሪ ሚኒስቴር ስር ሆነ እና ሚኒስቴር ዴኤታ ወይም ደግሞ state minister የነበሩት አቶ ሀብተስላሴ ታፈሰ ናቸው። ለዚህም ለቱሪዝም ቢሮ መከፈት ዋናው የአፍሪካ ማነው የተባበሩት መንግስታት እንዲያውም አንድ ሰው missing link ብሎ የተቋረጠው የሰንሰለት ቀለበት ብሎ ነው። በአብይ አዲ አድርጎ በማይዶሚኒ አድርጎ ልክ ሰቆጣ የሚገባና ላሊበላ የሚያገናኝ መንገድ አለ። እድሉ ተከፍቷል። አሁን ዋግ ህምራ ብዙ መስህቦች አሏት። በጣም ትልቅ መስህብ ነው ወይም ደግሞ የቱሪስት attraction ነው ብለን የምንወስደው ውቅር መስቀለ ክርስቶስ ነው። ከዛ ሌላ እንግዲህ ብዙ መስህቦች አሉ። እግረ መንገድ የምትጎበኘው እምባር ኪዳነ ምሕረት የምትባለው ገዳም ናት። በጣም ለምለም የሆነች የበረሃ ገነት የሆነች ቦታ ናት። ከተማዋም ቢሆን እንዲሁ በቀላሉ የምትታይ አይደለችም። የዋግሹሞቹ ማዕከል ስለነበረች እና ብዙ ቅርሶችም እንደ መድኃኔዓለምም እንደ ወይብላ ማርያምም ከላይም ደግሞ አደጋ ላይ እንደ ጊዮርጊስ ቤተክርስቲያን ያለውም ገብርኤል ቤተክርስቲያንም እነኚህ እነኚህ ሁሉ ታላላቅ መስህቦች ናቸው። ከዛ ሌላ እንግዲህ ህዝቡም ራሱ ይሄ የዋግ ህምራ የአገው ማህበረሰብ ትልቅ ታሪክ ያለውና ከአክሱም መንግስት ቀጥሎ የዛጉዌ መንግስት መስራች ማህበረሰብ ስለሆነ ይህም ታሪኩ ራሱ እንደ ትልቅ መስህብ ሆኖ ሊወሰድ ይችላል። ሁለት አይነት መስህቦ ነው ያለው። አንዱ ተፈጥሯዊ መስህቦ ነው። ሁለተኛው ደግሞ ሰው ሰራሽ መስህቦ ነው። ተፈጥሯዊ መስህቦ አሁንም ስናየው የተራራው መልክዓ ምድራዊ አቀማመጡ ለየት ብሎ ወደ ላይ የወጣና ከላይ ሆነ ወደ ታች ስትመለከት ዙሪያ ገቡን ለማየት በጣም ደስታ የሚሰጥ ነው። ቱሪስቶች ይህንን ተራራ ወጥተው በሚያዩበት ጊዜ እውነትም ለዙሪያ ገቡን ለመቃኘት በጣም የሚያመች ስለሆነ ከዚህ አንጻር ስናየው መልክዓ ምድራዊ አቀማመጡ በጣም ውብ ነው። ይሄ የተፈጥሮ መስህቦ ነው። ሁለተኛው የተፈጥሮ መስህቦ በዚህ አካባቢ የሚበቅሉት እጽዋት ናቸው። ዛፎች፣ አገር በቀል ዛፎች የምንላቸው ናቸው። ይህንን አጉልቶ በማሳየት እንደገና ቅድም የጠቀስኳቸውንም ታሪኮች በማዛመድ ይህንን ቦታ ትልቅ የቱሪስት መስህብ ማድረግ የሚቻልበት ሁኔታ አለ።
አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ናቸው።
አሁን እኛ እንደ ሀገረ ስብከት ሊቀ ጳጳስ ለወረዳ ቤተ ክህነቱ ለገዳሙ መመሪያ እየሰጠን ያለሁት ገዳሙ ተጠናክሮ እንዲቀጥል መሰራት ያለበት እንዲሰራ፣ ሕዝበ ክርስቲያኑ እየመጣ እንዲጎበኘው፣
በተለይ አስታውሳለሁ የውሃ ችግር ነው በጣም ያለበት። ይህንን የውሃ ችግር ለመቅረፍ ኮሚቴዎችም እንደተቋቋሙና እነዚያም ላይ ህዝበ ክርስቲያኑ የራሱን ድርሻ እንዲወጣ ከኮሚቴው ጋር ተወያይቻለሁ ማለት ነው። ስለዚህ የገዳሙ አንዱ ፈታኝ ነገር ውሃ ነው። ገዳሙ ላይ ተራራ ላይ ተሰቅሎ ያለው ላይ ደግሞ የሚገኝ ነገር የለም። ይህ አንዱ ፈተና ነው። መነኮሳቱ ለመኖር ትልቁ ተጽዕኖ የሚፈጥረው እዚህ ላይ ነው። ያለ ውሃ መኖር ስለማይቻል እዚህ ይህም ላይ እንግዲህ ከውሃ ልማት ከመንግስትም ጋራ የምንነጋገረው ይሆናል ማለት ነው። እና ስለዚህ ሀገረ ስብከቱ ያሁኑ እየተከታተለው ነው ያለው በምን ደረጃ እንዳለ።
ከጓደኞቻችን ጋር በአካባቢያችን ጉዳይ የተለያዩ ታሪክ መጽሐፍት ላይ ከምናነባቸው፣ በአፈ ታሪክ ከምንሰማቸው ተነስተን ቦታው በጣም ታሪካዊ ከመሆኑ ጋር ተያይዞ በበርካታ ዓመታትም ሰው ያልደረሰበት አካባቢ ከመሆኑ ጋር ተያይዞ በጣም በርካታ ችግሮች የነበሩበት ነው። ለምሳሌ የውሃ አቅርቦት ችግር አለበት። የመንገድ መሰረተ ልማት ችግሮች አሉበት። እዚህ ከተማው ላይ የሚኖሩ በርካታ NGOs አሉ፣ መንግስት ተቋማትን ጨምሮ የውሃ ችግራቸውን ሊፈታ በሚችልበት ጉዳይ ላይ እየሄድን እያሳመንን ያለውን ነገር እየነገርናቸው ታሪካዊነቱን አነስተኛ ብሮሸር ነገር በማዘጋጀት ሰው ገንዘብ እንዲያዋጣ እዚህም ያለ one to one በአንድ ለአንድ መግባባት ከሀገር ውጭም ያሉ አዲስ አበባም ያሉ የተለያየ አካባቢ ያሉ የአካባቢ ተወላጆች ታሪኩን ማሳወቅ ከጀመርን ጀምሮ መርዳት ማገዝ አለብን ብለው ከሚያስቡ በጎ አድራጊዎች ጋር በመገናኘት ያው የተለያዩ የውሃ ማሰባሰቢያ ታንከሮችን፣ ሮቶዎችን በማሰባሰብ ያው የትራንስፖርት access ችግር እንዳለበት ቢሆንም እንደምንም መኪናዎችን በመከራየት አንዳንዶችም በበጎ ፍቃድ ሰጥተውን ያው እነሱን ሮቶዎች ለማድረስ ችለናል። Almost ወደ 25,000 ሊትር የሚይዙ ሶስት አይነት ሮቶዎችን ቦታው ድረስ ለማድረስ ችለናል። ከሱ ባለፈ ግን በጥናት በታገዘ መንገድ ታሪካዊ ይዘቱ ምንድን ነው የሚመስለው፣ ሃይማኖታዊ ይዘቱ ምንድን ነው የሚመስለው የሚልና ተያያዥ ጉዳዮችን በተመለከተ በጥናት ላይ ተመስርቶ ይሰራና ቢያንስ ዓለም ይወቀው እና እስካሁን እነዚህ ነገሮች ለማከናወን ችለናል። ቀሪ ተግባራት ይኖራሉ። እነሱን ደግሞ በሂደት ከዛ በኋላ የሚቀጥል ይሆናል ማለት ነው።
አደገኛ ሁኔታ ላይ ነው ያለው። በተለይ ደግሞ የ archaeological site ምንድን ነው የ artifact ኦቹ እነዚህ መስቀሎቹ በተሻለ ቦታ እቃ ቤት ውስጥ ናቸው ያሉት። ሰው እያወጣ ነው የሚያየው። መጽሐፉን የሚወስድ እንደሆነ በትክክለኛ ቦታ ውስጥ ነው ያለው። ወርዶ ከአምባው ወርዶ ቂርቆስ ለብቻው ባለበት ደብር ውስጥ ነው ያለው። ጥበቃ አለው። ፍርስራሹን የወሰድክ እንደሆነ ግን ዝናብ ይመታዋል፣ ፀሐይ ይፈራረቅበታል። Even አንዳንዴ ድንጋይ እያነሱ ሌላ ነገር ይጠቀሙበታል። እሱ አደገኛ ሁኔታ ላይ ነው ያለው። ስለዚህ እንደ ዞንም እንደ ክልልም ትኩረት ተሰጥቶት ያ ቦታ መታጠርና መጠበቅ አለበት፣ መለየት አለበት።
እንግዲህ አምባ ጽጌን ሁላችንም እንደተመለከትነው landscape ኡ በጣም ማራኪ የሆነ ቦታ ነው ማለት ነው። በተለይ ደግሞ የ adventure tourism ለሚወድ ሰው ቦታው ወጣ ገባነቱ፣ ተራራ መውጣት መውረዱ ምናምን በጣም ማራኪ ነው። እኛ ያሳለፍነው ጊዜ ስለምናውቀው ማለት ነው። ከዛ ባሻገር ይሄ natural beauty ነው። ከዛ ባሻገር ግን ትልቅ secular እና religious history ያለው፣ ትልቅ secular የምለው አሁን እንደዚህ ዓለማዊ የምናወራው ያወራው ታሪክ የያዘ የዋክሹሞች የግዞት አምባ የነበረ ትልቅ የታሪክ ስፍራ ነው ማለት ነው። በሌላ በኩል ደግሞ ራሱን የቻለ ደግሞ በኢትዮጵያ monastery፣ በኢትዮጵያ ገዳማት ታሪክ ደግሞ ራሱን የቻለ ትልቅ ድርሻ ያለው ነው። የእነ አባ ጽጌ ድንግል መንበር የነበረ ነው። ማህሌተ ጽጌ የተደረሰበት ትልቅ ቦታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መጥተው ቢጎበኙት ትልቅ በረከት ሊያገኙበት የሚችሉበት፣ መንፈሳቸውን የሚያድሱበት ቦታ ነው ማለት ነው። ለታሪክ ተመራማሪዎች ደግሞ አሁን ያወራናቸው ከተለያዩ informant ኦች የተገኙ ማስረጃዎች እና ትንሽ literature ኦች ናቸው። የታሪክና የአርኪኦሎጂ ተመራማሪዎች ደግሞ መጥተው ቦታውን access የሚያደርጉበት ነው ማለት ትልቅ ታሪክ የተደበቀበት እና ይህን ለማድረግ ደግሞ ሁላችንም ነው። አሁን እኛ ትንሽዬ ሞክረናል። አሁን የሚመለከተው የመንግስት አካል ጉዳዩን በኃላፊነት ወስዶ የ promotion ስራ አስፈላጊ፣ አሁን ቦታው ደግሞ inaccessible ከመሆኑ አንጻር ደግሞ ትንሽዬ የትራንስፖርት ስራዎች ቢሰሩ፣ በጣም acute በጣም የሚፈልጓቸው ማነው በጣም ያጣደፏቸው ችግሮች አሉ ገዳማውያን ማለት ነው። እነዚህንም መፍታት ቢቻል የሚቻልበት ሁኔታ ከተመቻቸ እውነት ለመናገር ካለው ታሪክ landscape አንጻር ቦታው በአካባቢያችን ትልቅ የቱሪዝም center ሊሆን የሚችል ቦታ ነው ማለት ነው።
የመጀመሪያው ባለቤት የመንግስት ተቋማት ናቸው። የመንግስት ተቋማት ሲባል ከዞኑ ነው የሚጀምረው። የመጀመሪያ ግንባር ቀደም ኃላፊነት ያለው ይሄ ድርጅት ነው። በዛው በመደቡ ውስጥ ያለው ደግሞ የአማራ ክልል የባህልና የቱሪዝም ቢሮ ኃላፊነት አለበት። እዛ ቀጥሎ በዓለም አቀፍ ደረጃ በተሰጠው ኃላፊነት መሰረት ዋናውን የመጨረሻውን የሚወስደው እንግዲህ የፌዴራል መንግስት የባህልና የቱሪዝም ሚኒስቴር መስሪያ ቤት ነው። እጽዋቱን በተመለከተ እንደገና የተፈጥሮ ሀብት ጥበቃ ባለስልጣን የሚባል አለ። እሱንም identify አድርጎ ወይም ደግሞ ለይቶ እዚህ አካባቢ ያሉ ዛፎች ምን ይመስላሉ፣ medical ጠቀሜታ ይኖራቸዋል ወይ የሚለውንም ነገር በደንብ አስጠንቶ፣ በተለይ ይሄ biology department የምንለው አለ አዲስ አበባ ዩኒቨርሲቲ 4 ኪሎ ያለው፣ እነሱ ሁሉ ተጣምረውበት botanical የሚባለውን የዛፎቹን አይነት ማየት ይኖርባቸዋል ብዬ፣ በአማራ ክልልም እንደዚሁ የተፈጥሮ ሀብት ጥበቃ የሚባል መስሪያ ቤት ስላለ እነኚህም ቢያዩት መልካም ነው ብዬ ከዛው ደምራቸዋለሁ። የመጨረሻው ባለቤት ይሆናል ብዬ የማስበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም ከማዕከል ከፓትርያርክ ጽሕፈት ቤት እስከ ሀገረ ስብከት ወደታች ወርዶ የሰቆጣም የሊቀ ካህናቱ የሀገረ ስብከቱ ጳጳስ አላት። አሁን አቡነ በርናባስ ናቸው ይመስለኛል። እሳቸውም ለዚህ ለአባ ጽጌ ድንግል ታሪክ በጣም ፍላጎት ይኖራቸዋል ብዬ ነው የማስበው። የአባ ጽጌ ድንግልን ታሪክ ለማጉላት እንደገና ደግሞ ለዋግኽምራም የቱሪዝም ልማት ማጠንከሪያ እንዲሆን ቤተ ክርስቲያኗም እዛ አካባቢ ያሉትን የብራና ጽሑፎች፣ ሌሎችም ቅርሶች በደንብ አጠናክራ ልታስተዋውቅና ልትጠብቃቸው ይገባል የሚል ነው እንግዲህ።